በደብረ ምጥማቅ የእመቤታችን የቅድስት ድንግል ማርያም መገለጥ። ውድ ኦርቶዶክሳውያን፣ እንኳን ለእመቤታችን ለቅድስት ድንግል ማርያም የመገለጥ በዓሏ በሰላምና በጤና ደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችን 33 በዓላት አሉ። ከነኛ 33 በዓላት መካከል ይህ ከግንቦት 21 እስከ ግንቦት 25 ድረስ የምናከብረው የእመቤታችን የቅድስት ድንግል ማርያም የመገለጥ በዓሏ አንዱ ነው። ለመሆኑ ይሄ እንዴት እንደሆነ ምን ያህሎቻችን እናውቃለን? የግንቦትን የእመቤታችንን በዓልስ የምናከብረው እንዴት ነው? መረዳቱ አለን? ደግሞስ ስለዚህ ስለ እመቤታችንስ ሊቃውንት ምን ብለዋል? እንግዲህ ዛሬ መጋቤ ሐዲስ ሮዳስ ታደሰ ከጻፉት ጽሑፍ ይህችን ለዋዜማው እንዲህ እናነብላችኋለን። እስከ መጨረሻው ድረስ አብራችሁን ሆኑ። ነቢየ እግዚአብሔር ዳዊት በመዝሙር 44 ቁጥር 12 ላይ የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማልላሉ በማለት ትንቢት እንደተናገረላት ብዙዎች ቅዱሳን ቅድስት ድንግል ማርያምን ተገልጻላቸው ለማየት ተመኝተዋል። ብዙዎችም ልመናቸው ተሰምቶላቸው የአምላክ እናት ተገልጻላቸው እጅግ አስደናቂ ውበቷን አይተዋል። ከነዚህ ውስጥ በደብረ ምጥማቅ የነበሩ ምዕመናን፣ ሌሎችም ብዙዎች ንጹሐን ክርስቲያኖች ይገኙበታል። ልጇ አስቀድሞ በዘመነ ስጋዌው በደብረ ምጥማቅ እንደምትገለጽ በገባላት ቃል ኪዳን መሰረት ከኢትዮጵያ፣ ከግብፅ፣ ከአርመኒያ፣ ከሶሪያ፣ ከሮም፣ ከጽር፣ ከፋርስ በምድረ ደብረ ምጥማቅ ድንኳን ተክለው አጎበር ጥለው ከግንቦት 21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ደስታ የድንግልን በዓሏን ማክበር ይጀምራሉ። እመቤታችን ከግንቦት 21 እስከ 25 ያለማቋረጥ ከመላእክት፣ ከሊቃነ መላእክት፣ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከደናግል፣ ከመነኮሳት ጋር ሆና ትገለጽላቸው ነበር። አማኒውም ኢ አማኒውም ያያት ነበር። ያመኑት ክርስቲያኖች እምነታቸው ሲጸናላቸው፣ ያላመኑት ደግሞ እያመኑ ከእግዚአብሔር ወልድ ከልጇ ሀብተ ውልድናን ስመ ክርስትናን ይቀበሉ ነበር። በጉልላቱ ላይ ስትገለጽ በውስጥ በአፋ በነፍስ በስጋ ንጽሕት የሆነችው የቅድስት ድንግል ማርያም የፊቷ ውበትና ብርሃን እጅግ ድንቅ ነበርና ካህናቱም ሕዝቡም ሁሉ ልክ እንደ ኤልሳቤጥ የጌታችንን እናት ለእኛ ትገለጪ ዘንድ እኛ ምንድነን እያሉ ይጮኹ ነበር። እርሷም ትባርካቸው ነበር። የእመቤታችን ፍቅር በእጅጉ የበዛለት አባ ጽጌ ድንግልም በደብረ ምጥማቅ በታላቅ ክብር ተገልጻ ለምእመናን የታየችው የአምላክ እናት ለእርሱም ትገለጽለት ዘንድ በማኅሌተ ጽጌ መጽሐፉ ላይ የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያህል በተገለጽሽ ጊዜ ማርያም ምን ያህል ደስ ታሰኝ ይኖሯል። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በሕልሙ ያየሽ ምስጉን ነው በማለት ተማጽኗታል። የእመቤታችን ታማኝ ወዳጅ አባ ጽጌ ድንግል በተመስጦ በመሆን እጅግ ድንቅ የሆነችውን የአምላክን እናት ስዕል ካየ በኋላ ይህንን የምስጋና ቃላት ለእርሷ ያቀርባል። ማርያም፣ ስዕልሽ በዓለም እንዲህ የምታበራ ከሆነ በሰማይ የፊትሽ መልክ ምን ያምር! አንቺን ከማየት የሚገኘውን ደስታ እጠግብ ዘንድ በሕልም ተገለጭልኝ። ዝናብ ሊያጠፋው የማይቻለው የፍቅርሽ እሳት አድኖኛልና ብሏል። ሊቁ አባ ጊዮርጊስ ዘጋስጫም ይህንን መገለጧን በእንዚራ ስብሐት መጽሐፉ ላይ ንግሥት ሆይ፣ ነገሥታት ላንቺ ያገለግላሉ፣ ነገሥታትም አንቺን ያመሰግናሉ፣ አንቺንም ያሞግሳሉ፣ ለስምሽም ያጎነብሳሉ፣ ላንቺ የጸጋ ስግደትን ይሰግዳሉ፣ ለክብርሽም ምስጋናን ያቀርባሉ። ጢሮስና ሲዶና፣ የግብፅና የኢትዮጵያ ሰዎች፣ ፊንቄና ሮሚያ፣ ሜሮንና አርማንያ በወጋገንሽ ውበት ደስ ይሰኛሉ፣ በደም ግባትሽ እሰይ ይላሉ በማለት ገልጦታል። ልቦናቸው በእጅጉ የበራላቸው አሁን እንዳለንበት ዘመን የቃላትም የምስጋናም ድርቅ ያላገኛቸው በምስጢር ባህር የዋኙ ቀደምት ሊቃውንት ስለ አምላክ እናት ውበት አምልተው አስፍተው የጻፉ ሲሆን የቆጵሮሱ ሊቀ ጳጳስ ቅዱስ ኤጲፋኒዎስ እንዲህ አላት። እመቤታችን በሁሉም እርምጃዎቿ ጎበዝና የተከበረች ነበረች። የምትናገረው በጣም ጥቂት ሲሆን እርሱም ለማድረግ አስፈላጊ በሚሆንበት ብቻ ነበር። በጣም ዝግጁ ሆና የምትሰማና በቀላሉ ንግግር ለማድረግ የምትችል ናት። ለእያንዳንዱ ሰው አክብሮትና ክብር ሰላምታ ትሰጣለች። ቁመቷ መካከለኛ ሲሆን አንዳንዶች ግን ቁመቷ ከፍ ያለ እንደነበር ይናገራሉ። ከእያንዳንዱ ሰው ጋር ያለምንም ፍርሃት በግልጽነት ያለምንም ሳቅና መጯጫው ትናገራለች። በተለይ ፈጽማ ለቁጣ የምትጋበዝ አልነበረችም። መልኳ እንደደረሰ የስንዴ አዝመራ ያማረ፣ ጸጉሯ ቀይማ ነው። አይኖቿ ብሩሃትና የዋህ የሆኑ ቀለማቸውም ፍዝዝ ያለ ቡናማ ሆኖ የአይኖቿ ብሌኖች የዘይት አረንጓዴ ይመስላል። የአይኖቿ ቅንድብ ወይም ሽፋሽፍት ከፊል ክብና ደማቅ ጥቁር ናቸው። አፍንጫዋም ረዥም፣ ከናፍሮቿ ቀይና ምሉ ሲሆኑ በቃሎቿ ጣፋጭነት የተመላባቸው ነበሩ። ፊቷ ክብ ሳይሆን ግን እንቁላልማ አይነት ቅርጽ ነበረው። እጆቿ ረዥምና ጣቶቿን በጣም ረዣዥም ነበሩ። ከማንኛውም ያልተገባ ኩራት ሙሉ በሙሉ የነጻች ስትሆን ግድ የለሽነት ፈጽሞ ጨርሶ የለባትም ነበር። የሚመጡትን ነገራት በፍጹም ትህትና ትቀበል ነበር። ተፈጥሯዊ ቀለማት ያላቸው በቤትና ድር የተሰሩ ልብሶችን ትለብስ ነበር። ይህም በእጅጉ አብሯት የሚሄደው አለባበስና ይህ እውነታ በራሷ ላይ በምታደርገው ቅዱስ ልብስ አሁን ቅሉ ሊረጋገጥ የሚችል እውነታ ነው። ለማጠቃለል ያህል በመንገዶቿ ሁሉ በመለኮታዊ ጸጋ የተመላሽ ነበረች ይላል። የመልክአ ማርያም ደራሲም የአምላኩን እናት ቅድስት ድንግል ማርያምን ፊቷን ለማየት ሽቶ በናፍቆት ሆኖ ሁልጊዜ ዘወትር የሚያበራ ፀሐይን ጌጥ ላደረገ መልክሽ ሰላምታ ይገባል። ፍቅርን የምትመርጪ የምታስቀድሚ አንቺ ፍቅረኛዬ ማርያም፣ ሌላ የማይሰማውን ነገር እነግርሽ ዘንድ አንድ ጊዜ ያንቺን ፊት ግለጭልኝ በማለት ተማጽኗታል። ልክ እንደ እርሱ የአምላክን እናት ፊቷን ለማየት የተመኙ ብዙዎች ቅዱሳን ነበሩ። ለምሳሌም ያህል ከቅዱሳን አበው መካከል አባ ይስሐቅ እመቤታችንን በፍጹም ልቦናው ከመውደዱ የተነሳ ከሰርክ ጸሎት በኋላ ሌሎች መነኮሳት ለመኝታ ወደ በዓታቸው ሲሄዱ እርሱ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕል ፊት ቆሞ በፊቷ እየማለለ 300 ስግደትን እየሰገደ በእያንዳንዱ ስግደቱ ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ እያለ በመጸለይ ለ7 ዓመት ከቆየ በኋላ በሰባተኛው ዓመት በታላቅ ግርማ ተገልጻለት የአምላክን እናት ፊት ለማየት በቅቷል። እርሷ ምን እንደሚሻ ብትጠይቀው በታላቅ መንፈሳዊ ደስታ በመሆን የንግሥተ ሰማይ ወምድር የእርሷን ገጽ ያዩ ዓይኖቹ ሌላ ነገርን ማየት እንደማይፈልጉና ከልጇ እንድታማልደው ብቻ እንደሚፈልግ ነገራት። እርሷም ከ3 ቀን በኋላ እንደሚያርፍ ክፍሉም ከእርሷ ጋር መሆኑን ገልጻለት ባርካው አርጋ መልኳን አይቶ በሶስተኛው ቀን ይሄ ቅዱስ አባት አርፏል። በመሆኑም በደብረ ምጥማቅ የተገለጠችላቸው ምእመናን የአምላክን እናት አይተው እንደተደሰቱ ዛሬም ለእኛ ለልጆቿ በረድኤት ትገለጽልን ዘንድ አበው ካህናት ሌሊቱን በሰዓታት ምስጋና ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኔ ነይ፣ እኛን ትባርኪ ዘንድ በእኛ ላይ በረከትን እንድታሳድሪ በማለት ይማጸኗታል። በገዳም በበረሃ ያሉት አበው ምስጋናዋን በማድረስ ፍጹም በረከቷን ሽተው በፊቷ ይማልላሉ። እርሷም ባሉበት ገዳም እየተገለጸችላቸው እንደ ቅዱስ ኤፍሬም በረከቷን ታድላቸዋለች። የውበቷን ነገር ድንቅ በሆነ ቅኔያዊ አገላለጥ እንዲህ አላት። ውዲቱ ሆይ በፍቅርሽ እሳት ልቤ ተቃጠለ፣ አንቺንም ከማሰብ የተነሳ ሕሊናዬ ነደደ። ለምስጋናሽ ቃሌን ከፍ ከፍ አደርጋለሁ፣ አንቺን ለማመስገንም አንደበቴን እከፍታለሁ። ንግሥት ሆይ አንደበቴ ቅንነትሽን በመናገር ደስ ይለዋል፣ ከንፈሮቼም በቸርነትሽ ጣዕም ነገር ደስ ይሰኛሉ። ሰላም እያልኩሽ ለስምሽ አጠራር እኔ እሰግዳለሁ። ንግሥት ሆይ የራስሽ ክፍክፋት ተፈጥሮ እንደ ጥቁር አሞራ የሆነ ጠጉርሽም እንደ ሐር የሚመስል ነው። የራስ ወርቅሽ የቃል ኪዳን ምልክት ነው። የንጽህናሽ ብርሃንም እንደ ጧት ወገግታ ነው።
ግርምቲቱ ሆይ የቅንድቦችሽ ነበልባል እሳት የመብረቅ ፍንጣቂ ነው። ዓይኖችሽም እንደ ጨረቃ ምላት ብርሃንን የተመሉ ናቸው። ጆሮችሽም የደስታ በሮች ናቸው። የጉንጮችሽ ቅላትም እንደ ሮማን ቅርፊት ነው። ንግሥት ሆይ አፍሽ የበጎ መዓዛ መስኮት ነው። ከንፈሮችሽም የደስታ መፍሰሾች ናቸው። የአፍንጫሽ መዓዛም የበረሃ እንኮይ ነው። የጥርሶችሽ ንጣትም እንደሚያበራ በረዶ ነው። ምርጢቱ ሆይ የአንደበትሽ ስር የወተት ምንጭ ነው። የንግግርሽ ቃልም እንደ ማር የጣፈጠ ነው። የእስትንፋስሽ ቃልም የሽቱ ቅመም ብናኝ ነው። ጉሮሮሽም የማር ወለላ አረፋ ነው። የተሸለምሽ ያጌጥሽ ሙሽሪት ሆይ የአንገትሽ መገናኛ ቅርጽ እንደ ወርቅ ዘንግ ነው። ትከሾችሽም የሰላምና የቅንነት ማረፊያዎች ናቸው። የጀርባሽ ልብስም የብርሃን ሐር ነው። ደረትሽም የእውቀት አዳራሽ ነው። ጉያሽ የመለኮት ማረፊያ ናቸው። እጆችሽም በንጽህና አንባር የተሸለሙ ናቸው። ክንዶችሽም የንጉሥ መጠጊያዎች ናቸው። ክርንሽም የኃይለ ረድኤት ቦታ ነው። ክንዶችሽም የእሳት ምሳግ ናቸው። መሃል እጆችሽም ለመስጠት የተዘረጉ ናቸው። በጥፍሮችሽም የተጋረዱ ጣቶችሽ እንደ ወርቅ ፍቅፋቂ ነው። ሙሽሪት ሆይ ጡቶችሽ እንደ ወይን ፍሬ የተወደዱና ያማሩ ናቸው። ጉልበትሽም የአርያም የሰማይ ወገን ናቸው። የጭኖችሽ የእግሮችሽ አነዋወርም እንደ እብነበረድ ምሰሶች ነው። እግሮችሽም ምሕረትን ይቅርታን ለማድረግ የተፋጠኑ ናቸው። የማይታበዩ ጫማዎችሽም የጥበብ መድረክ ናቸው። እግርሽም በቅንነት ጎዳና የጸኑ ናቸው። የእግርሽ ጣቶችም በጥፋት ድንጋይ የማይሰነካከሉ ናቸው። ጥፍሮችሽም በላያቸው እንደ ብርሃን ብልጭ የሚሉ ናቸው። የቁመናሽ አካልም እንደ ዘንባባ ያማረ ነው። የመልክሽ ደምግባትም ከዓይን የተወደደ ነው። ድንግል ሆይ እጅግ በጣም አማርሽ። ከራስሽ እስከ እግርሽ ክፉ ነገር የለብሽም። ደም ግባትሽን የሚመስለው የለም፣ ሁለንተናሽም የሚተካከለው የለም። ምርጢቱ ሆይ መልካም በሆነውና በጎም በሆነው ሁሉ መሰልኩሽ። ነገር ግን ምስጋናሽን መጨረስ አልቻልኩም። በመስቀል ስር ባደራ ከፈጣሪያችን ክርስቶስ የተሰጠሽን የአምላክ እናት ሆይ ዛሬም በእጅጉ ለምንወድሽ ለእኛ ለልጆችሽ ትገለጭልን ዘንድ እንማጸንሻለን። አሜን።